ወደ አምላካችን ወደ እግዚአብሔር ተመልሰን እግዚአብሔርን በምንለምንባቸው ጊዜያት ሁሉ፣ ለንስሐ በምንዘጋጅባቸው ጊዜያት ሁሉ እነዚህ ነገሮችን ልንከተል ያስፈልጋል። ቅድም የዘረዘርኳቸውን ነገሮች ማለት ነው። አንድ ጊዜ ዋና ዋና ሐሳቦችን ተናግሬ ጨርሳለሁ። እንግዲህ በመጀመሪያ ያነሳነው ሐሳብ ምንድነው? ንስሐ ወደ እግዚአብሔር መመለስ ነው፣ ወደ እግዚአብሔር መምጣት ነው፣ ከእግዚአብሔር ጋር መኖር ነው። ሁልጊዜ አስፈላጊ ነው ንስሐ። ንስሐ ስንል መጽሐፍ ቅዱሳዊ መሆኑን ጌታችን ኢየሱስ ክርስቶስ፣ ቅዱሳን ሐዋርያት፣ ዛሬም ቤተክርስቲያናችን ስለ ንስሐ እንደምትሰብክና ንስሐ አስፈላጊ እንደሆነ አይተናል። ሰዎችን ለንስሐ የሚያበቃቸው ምንድነው ስንል ደግሞ ለንስሐ የሚያበቃን የእግዚአብሔር ቃል። ከእግዚአብሔር ቃል ተለይተን ንስሐ መግባት አንችልም። ቃሉን ያልሰማ ሰው ነው አሁን በዓለም ያለው ሁሉ፣ የዓለምን ነገር የሚከተል ሁሉ፣ ልቡ የደነደነ ሁሉ የእግዚአብሔርን ቃል ሊሰማ ያልፈለገ፣ ያልቻለ፣ ያልወደደ፣ ያልታደለ ነው። ቃሉን ለመስማት መወሰንና ወደ ቃሉ መምጣት ትልቅ ውሳኔ ስለሆነ ከእግዚአብሔር ቃል አትለዩ። ቃሉን ስሙ። ባገኛችሁበት አጋጣሚ ሁሉ በእግዚአብሔር ቃል እደጉ። ያወቃችሁ መስሏችሁ ደግሞ እንዳትስቱ። አላወቅንም፣ ገና እግዚአብሔርን አውቀን አንጨርሰው። በደረስንበት ግን ልንመላለስ ያስፈልጋል። ቃሉን በሰማን ጊዜ እግዚአብሔር መንፈስ በእኛ ላይ ያድራል። የሰራነውን ኃጢአት ልክ እንደ መስታወት ያሳየናል። በድለሃል፣ ከእግዚአብሔር ቃል አንፃር አጥፍተሃል ይለናል። ያጠፋነውን ነገር ይነግረናል እግዚአብሔር ቃል ሁሌ ማለት ነው። ስለዚህ በቃሉ መበደላችንን ቃሉ ይነግረናል። ስለዚህ ንስሐን ከየት እንጀምር፣ ንስሐ እንዴት እንግባ ብለን ደግሞ ስናነሳ ከየት እንጀምር? እስቲ ያለንበትን ቦታ እንመርምር። ለኃጢአት ያለን እይታ ምንድነው? ያለንበት ወይም ደግሞ እየተናገርን ያለነው ነገር ኃጢአት አይደለም? ከእግዚአብሔር ቃል አንፃር እየኖርን ያለው ኑሮ፣ እያደረግን በየዕለቱ እያደረግን ያለነው በስራችን ቦታ፣ በትዳራችን ውስጥ፣ በንግግራችን፣ በእያንዳንዱ ቦታ ላይ የምናደርገው ነገር ልክ ነው ወይ? ወይስ ዛሬም አስመስለን ነው የምንኖረው? ይሄንን ነው ልናይ የሚገባን። ስለዚህም በእኛ እይታ አይደለም፣ በእግዚአብሔር ቃል እይታ የምንሰራው ኃጢአት በደል ከሆነ እንንቃ፣ ነቃ እንበል። ያለንበት ቦታ ልክ አይደለም። ልክ እንደጠፋው ልጅ አሁን እንንቃና እንነሳ። አሃ ይሄ ቦታ ልክ አይደለም፣ ይሄ ከእግዚአብሔር ቃል አንፃር ንግግሬ ልክ አይደለም፣ ስራዬ ልክ አይደለም፣ ኑሮዬ ልክ አይደለም፣ ንስሐ መግባት አለብኝ፣ ወድቄያለሁ፣ ወደ አባቴ ወደ እግዚአብሔር መመለስ አለብኝ ልንል ይገባል። የመጀመሪያ ጉዳይ ኃጢአት ነው አይደለም እያደረግን ያለው። ካላመን መናገሩ ምንም ጥቅም ስለሌለው ማለት ማመንና መቀበል። ኃጢአተኞች ነን፣ በድለናል፣ ውስጣችን የበደልነው ነገር አለ። ምንድነው እሱ ነገር? ዘርዝረን እንያዘው፣ ምክንያቱም ልንታረምበት ስለሚገባ። ከዚህ እንጀምራለን። ከዚህ ከጀመርን በኋላ የሰራነው ነገር ልክ አለመሆኑን ካወቅን በኋላ ምን እናደርግ? እንዘን በዛ ነገር። የሐዘን ጊዜ ይኑረን። በድያለሁ፣ ከፈጠረኝ ከአምላኬ ርቄያለሁ፣ ከቸርነቱ ርቄያለሁ፣ ተራቁቻለሁ፣ ባዶ ሆኛለሁ፣ ራቁቴን ሆኛለሁ፣ ተራቁቻለሁ፣ የእግዚአብሔር ጸጋ ጎሎኛል፣ ምድራዊ ነገር ቢኖረኝ የእግዚአብሔር ጸጋ ጎሎኛል ብለን እንደገና እንዘን ስላደረግነው ነገር ራሳችንን እናዘጋጅ። የተጣላነውን ታርቀን ንስሐ በቤተ ክርስቲያን ስርዓት መሰረት ለመምህረ ንስሐችን ሄደን ሶስተኛ ደረጃ ላይ ኃጢአታችንን መናዘዝ አለብን። ኃጢአት ከመናዘዝ በፊት ግን ማመን አለብን ለማለት ነው። አምነን ሄደን መናዘዝ አለብን። አንድ ሰው የንስሐ አባት ሊኖረው ይገባል፣ የሚያስተምረው ሰው ሊኖረው ይገባል፣ የሚመራው ካህን ሊኖረው ይገባል። ያ በቤተ ክርስቲያናችን ስርዓትም ነው፣ መጽሐፍ ቅዱሳዊ ነው። ቤተ ክርስቲያንም ስርዓት የሚነግረን ይሄንን ነው። ብቻችንን ልንራመድ አንችልም። እግዚአብሔር የሚመክሩንን ካህናት ሰጥቶናል። በዙሪያችን ካሉ ካህናት የሚያስተምሩንን ካህናት መርጠን እንዲጸልዩልን፣ ንስሐ እንዲሰጡ፣ ንስሐ እንዲመክሩን፣ በእግዚአብሔር ቃል መሰረትነት እንዲነግሩን፣ ሁሉን ነገር እንዲያደርጉልን ልንናዘዝ ያስፈልጋል። ሶስተኛው ኑዛዜ ነው። ኑዛዜ ስንል ደግሞ እውነተኛውን ነገር ሳንደብቅ ሳንሸፋፍን መናገር አለብን። ሳንደብቅ ግማሹን ተናግረን ግማሹን በመተው አይደለም። በእውነትም ከልብ መመለሳችንን የሚያሳየው ይሄንን አድርጌያለሁ ብለን ምንም የተደበቀ በእግዚአብሔር ፊት ሁሉ የተራቆተ ነው፣ ሁሉ ይታወቃልና መዋሸት የለብንም።
ማስመሰል የለብንም ነው። ስለ እውነትና በእውነት መኖር አለብን። ዘመኑ አጭር ስለሆነ በዚህ ዘመንም ይሄ ዘመን የንስሐ ዘመን ነው። የታደለ ንስሐ የሚገባበት፣ የእግዚአብሔርን ቸርነት የሚጠባበቅበት ጊዜ ነው። መቼ እንደምንጠራ ምን እንደምንሆን አናውቅም። ንስሐ ገብተን በቅዱስ ስጋው በክቡር ደሙ ታትመን እግዚአብሔርን እየለመንን ቀሪ ዘመናችንን የምንኖርበት ጊዜ እንጂ የምንቀልድበት ጊዜ አይደለም። ብዙ አስተማሪዎች በዙሪያችን አሉ። ተፈጥሮ እያስተማረን ነው። በሽታ እያስተማረን ነው። በዚህ ዙሪያ በዓለማችን ዙሪያ ያለው ነገር እያስተማረን ነው። ጊዜው ምን ያክል አስጨናቂ እንደሆነና ከእግዚአብሔር ውጪ ሌላ አማራጭ እንደሌለ በብዙ መልኩ እግዚአብሔር እየነገረን ስለሆነ ልንነቃ ያስፈልጋል። እግዚአብሔር ይርዳን ሁላችንንም።